ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ሁላችንም እንደምናውቀው በአሁኑ ሰዓት የኢደል አድሓ ወይም የመስዋዕት ኢድ ተብሎ የሚታወቀውን በሙስሊሞች በኩል እያከበርን ነው ያለነው። ግን ከነቢዩ ኢብራሂም ጋራ የተያያዘ ከመሆኑ አንጻር ታሪካዊነቱና ውስጡ ያሉት አስተምህሮቶች የሁላችን ሙስሊም ክርስቲያኑንም የሚወክሉና በአጠቃላይ በተለይም በጠቅላይ ሚኒስትራችን በኩል በነገራችን ላይ የተሰጠው የእንኳን አደረሳችሁ መልእክት ላይ በጽሁፍ በፌስቡክ ላይ ያስቀመጡትን አይቸው ነበር እና በጣም የሚገርም ቀጥታ የዚህን ዒድ ሀሳብ በጣም በአብዛኛው በጥሩ መልኩ የገለጸ ነበረ። እሱን እንድታነቡት በዛውም እጋብዛችኋለሁኝ። ለማንኛውም ደግሜ ደጋግሜ እንኳን አደረሳችሁ እያልኩኝ፣ ነገር ግን በዚህ ዓመት በተለይ የዚህን ዒድ ለየት የሚያደርገው እንደተነጋገርነው በአባይ ግድብ ዙሪያ የመጀመሪያውን ሙሊት ሂደት ሄደን ትልቅ የሆነ በሀገር ላይ ትልቅ የሆነ ለውጥ የሚያመጣ የሆነ ቆንጆ ነገር ላይ ባለንበት ሰዓት ላይ እና በሁለት ደስታ መሀል ሆነን ነውና የመጣው። አሁንም ዒድ ሆኖ ከአባይ ጉዳይ ጋር የተያያዘውን ነገር ማለፍ አልፈለኩም። የዒድ ሰላቶቻችንን ሰግደናል። ቤተሰብ ጋር ሆነን አንድ ላይ ምሳ በልተናል። የተወሰኑ አንዳንድ ዚያራ ወይም ደግሞ ጥየቃዎችን አድርገናል። ስለዚህ እኛ ጋም ረፈድ ብሏል። በኢትዮጵያ በሳውዲ ምናምን አካባቢ ያላችሁ ሰዎች አንዳንዶቻችሁ ተኝታችኋል፣ አንዳንዶቻችሁ ደግሞ ለመተኛት ዝግጅት ላይ ናችሁ ብዬ አምናለሁኝ። ግን ዒድ ከመሆኑ አኳያ ብዙ ሰዎች ነቃ ብለዋል ብዬ ስለማስብ ይህ ፕሮግራም ታሪካዊ ከመሆኑ አኳያ እንዲያልፍ አልፈለኩም። የቀድሞ ጠቅላይ ሚኒስትራችን አቶ ኃይለማርያም ደሳለኝ እስካሁን ድረስ በነገራችን ላይ ከተለያዩ ሰዎች በአባይ ጉዳይ ጋር በተያያዘ ከቀድሞ ሰዎች ጀምሮ ይህንን ሀሳብ ካሰቡት ነገስታትን ጨምሮ አጼዎቹንም ጨምሮ እንደዚሁም ደግሞ ከጠቅላይ ሚኒስትር ያለፉት ጠቅላይ ሚኒስትር አቶ መለስ ዜናዊ እንዲሁም ደግሞ አሁን ያሉት ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሌሎችንም በጣም ብዙ በዚህ በአባይ ግድብ ላይ በስልጣንም ላይ ያሉ ሆኑ ወይም በተዋረድ የሰሩትን ሰዎች ሁሉ ስናመሰግን በአጋጣሚ በእኔ በኩል ማለት ነው አቶ ኃይለማርያም ደሳለኝን አላነሳንም ነበረ። እንዲሁ በጠቅላላ አንድ ላይ ነበር ያስገባናቸው። ስለዚህ ይህንን ቃለ ምልልስ የእሳቸውን ስተረጉም በቅድሚያ ላደረጉት በጣም ትልቅ የሆነ የዲፕሎማሲ ጥረት፣ ፖለቲካዊ የሆነ ብስለት ያለበት የ2015ቱ በተለይ ፊርማ በአልሲሲ እና በእሳቸው እንዲሁም ደግሞ በበሺር ወይም ደግሞ አልበሺር በሱዳኑ ፕሬዝዳንት በዛ ጊዜ ይህን ፊርማ እንዲሳካ በጣም ትልቅ ሩል የተጫወቱ በመሆኑና ይህ ደግሞ እስከዛሬ ድረስ የነበረውን ህግጋቶች ሁሉ ጥሶ ወይም አፍርሶ በጣም ቆንጆ የሆነና ለኢትዮጵያ ትልቅ እድል የከፈተላት በተቃዋሚዎች ሳይቀር አሲሲ አብዱልፈታህ አሲሲ የሚወቀሱበት ተብሎ የሚነገርለት የሆነውን ይህንን ቆንጆ የሆነ ፊርማ እንዲፈራረሙ ትልቅ ምክንያት የነበሩ ሰው ናቸው። ስለዚህ ትልቅ አክብሮት አለን። እንደገና ይሄ ብቻ አይደለም። ሀገር በጣም ቀውጢ በሆነችበት ጊዜ በአፍሪካ ዓለም ወይም በአብዛኛው ዓለም ላይ ያልተለመደ በሆነ መልኩ ሀገር ለማረጋጋት ስል ስልጣኔን በገዛ ፈቃዴ እለቃለሁ ብለው ስልጣናቸውን ለቀው ግን በክብር ማንም ሰው ሳያሸማቅቃቸው እንዲኖሩና በጣም ምናልባትም ያጠፏቸው ነገሮች ካሉ በዚህ የሚካካሱ በሆነ አይነት መልኩ በሀገር ግንባታ ላይ ተሳታፊ ተደርገው የተያዙበት ሁኔታ ነው ያለው። ስለዚህ ይህ ሰው ምስጋና ሊቸራቸውም ይገባል። እንደገና ደግሞ ይህ አሁን የተያያዝነው የዚህ የአባይ ግድብ ዙሪያ ላይ ውይይት በእሳቸው በኩል ከአልጀዚራ ጋራ ውይይት አድርገዋል። ይህ በጣም ቆንጆ ውይይት ነበርና ሙሉውን በተለይ ማን ያርዳ የቀበረ ማን ይንገር የነበረ እንደሚባለው እሳቸው በጉዳዩ ላይ በጣም ዋነኛ ተሳታፊ ሆነው ያለፉበት ሁኔታ ስለነበረ በእሳቸው ይህንን ውይይት በጣም ሁላችንም ምን እንደሚልና ምን እንደሚመስል የግድ ማወቅ አለብን ብዬ አምናለሁኝ። ስለዚህ ኢንሻአላህ ወደ ትርጉሙ ልግባና ሁላችንም እስኪ ምን እንደሚሉ እንስማቸው። ተከታተሉኝ። እንግዲህ ተመልካቾቼ አሁን የምንከታተለው የዚህን የአልጀዚራ የቀጥታ ስርጭት ይሆናል። ማለት በአብዱልፈታህ ማነው ኃይለማርያም ደሳለኝ ወይም የቀድሞ ጠቅላይ ሚኒስትር የነበሩት ሰውና እንዲሁም ወንድሜ መሐመድ ጣሃ ተወኩል በአልጀዚራ የአዲስ አበባው ቢሮ ዋና ኃላፊ የሆኑት ሰው ማለት ነው። እና ኢንሻአላህ በውይይቱ በጣም ደስተኞች እንደምትሆኑ ተስፋ አደርጋለሁኝ። ሁላችንም ምናልባትም ከሰማነው በኋላ ላሉን ሀሳቦች ምናምን ጥሩ የሆነ እንትኖች ይኖሩናል። ለማንኛውም ወደ ውይይቱ።
مرحبا بكم مشاهدينا الكرام في حلقة جديدة من برنامج لقاء اليوم، نستضيف فيها رئيس الوزراء الإثيوبي السابق هايلي مريم دسالين.
በሁላችንንም አዳማጮቼና ተመልካቾቼ ሁላችሁንም ሰላም፣ እንዲሁም በዛሬው ዕለት ለምናደርገው የአቶ ኃይለማርያም ደሳለኝ ጋራ ውይይት እንኳን አደረሳችሁ ነው የሚለን። እንግዲህ ወደ ውይይቱ።
السيد هايلة مريم دسالين، أهلا بكم وشكرا على هذه الاستضافة. أسمح لي أن أبدأ بسؤالي، ماذا تعني لك التعبئة الأولى لسد النهضة؟
በመጀመሪያ እንኳን ደህና መጡ። እዚህ ከኛ ጋራም ውይይቱን ለማድረግ ፍቃደኛ ስለሆኑና እኛንም የዚህ ውይይት ተካፋይ እንድንሆን ስላደረጉን ከልብ እያመሰገንኩኝ፣ እስኪ በእርሶ በኩል የመጀመሪያው የአባይ የመሞላት ሂደትን እንዴት ነው የሚያዩት? በምን መልኩ ነው የተቀበሉት የሚል ነው።
وقد شاركت في وضع حجر الأساس لسد النهضة عام 2011.
በተለይም ለእርሶ ለየት ያለ የሚያደርገው የመጀመሪያው የመሰረት ድንጋይ በሚቀመጥበት ወቅት እርሶ የተሳታፊ ነበሩ። የአባይ ግድብ መሰረት ሲጣል ማለት ነው። ይህ ትልቅ እድል ነው እንዲህ አይነት ቦታ ላይ መገኘት። ስለዚህ ከዚህ ጋር አያይዘው ነው።
በቅድሚያ እኔም
في البداية أشكركم على الاستضافة. كانت لحظة تاريخية انتظرها كل الإثيوبيين، حيث تحقق حلم طال انتظاره.
በመጀመሪያ እኔም እናንተንም እያመሰገንኩኝ ይህ ጉዳይ ሁሉም ኢትዮጵያዊ የተባለ በሙሉ በናፍቆትና በጉጉት ሲጠብቀው የነበረ እና ህልም የሁሉም ህልም የነበረ ነገር ግን በእውን ሲረጋገጥ የታየ ነው።
بالنسبة لي كانت أمنية وهدفا ومشروعا أعاد للإثيوبيين حقهم في التنمية.
በእኔ በኩል ደግሞ ይህ ፕሮጀክት ይህ የልማት ተግባር ከሀሳብም ጀምሮ ከዛም በተግባር ደረጃ ቅድሚያ ሊሰሩ የሚገባቸውን ከመስራትም አኳያ ተሳታፊ ሆኜ ያለፍኩበት ነበር። እናም ይህ ነገር እውን ሆኖ ሲረጋገጥ በጣም ትልቅ ቦታ አለው።
والتعبئة الأولية جسدت الرغبة الحقيقية لإثيوبيا بأنه يمكن إنجاز أي أمر متى توفرت الإرادة.
በዚህም ኢትዮጵያኖች ውስጥ እኛ ጋር ይህ የመጀመሪያው የውሃ ሙሊት የፈጠረው ነገር ማንኛውንም ነገር አስበን ከልባችን እስከተነሳንና እስከሄድንበት ድረስ ማረጋገጥ ማሳካት እንደምንችል በኢትዮጵያኖች ነፍስ በሙሉ ጥሩ የሆነ ስሜትና ጥሩ የሆነ ህሴትን የሚፈጥር ነው።
والتعبئة الأولية هي إذان باكتمال نمو السد واكتمال لعناصره الأساسية.
ይህ የመጀመሪያው ሙሊት በአባይ ዋና የሚባለውና መሰረታዊ የሚባሉት ነገሮች ሁሉ ያለቁበትና ከዚህ በኋላ ያለውን ለመስራት በጣም ቀለል ብሎን ልባችንን የሚያነሳሳ የሆነ ፋውንዴሽን ነው፣ መሰረት ነው።
لينطلق. وهذا الإنجاز هدية للإنسانية جمعاء، لأننا سننتصر من خلاله على الفقر والظلام.
ይህ አይነቱ የልማት ተግባር ለሰው ልጆች በሙሉ ደስታን ሊፈጥር የሚገባ ነው። የሰው ልጆችን በሙሉ ድል እንዳደረጉ የሚያሳይ ነው። ምክንያቱም በድህነትና በድህነት ጋራ ተያይዞ ባሉ ነገሮች ላይ ድል ማድረግ ስለሆነ ይሄ የሰው ልጆችን በሙሉ ማንንም ሳይለይ የሚያጠቁ የሆኑ ነገሮች ከመሆኑ አኳያ
ነው የተሰማኝ።
وقعتم مع الرئيس المصري والسوداني السابق اتفاق إعلان المبادئ عام 2015، هل هذا الاتفاق تنازلا عن سيادة إثيوبيا على السد أو انتزاع الاعتراف بالسد النهضة من مصر؟
በ2015 እንደዛ አይነቱን ከግብጽና ከሱዳን ጋር ስምምነት በምታደርጉበት ወቅት በስምምነቱ ላይ ያው የሶስቱንም ተሳትፎ አንድ ላይ የሚጠቅስ ከመሆኑ አኳያ ያ የኢትዮጵያ የውሃዋ የብቸኛ ወይም ደግሞ የብዙ ተጠቃሚ ከመሆኑ አኳያ የሷን ቦታ አሳልፎ ከመስጠት ተደርጎ ተቆጥሯል። ማለት ወረድ እንዳላችሁና የእናንተ መብት የሆነውን ነገር አሳልፋችሁ እንደሰጣችሁ ተሰምቷችኋል ወይስ በተቃራኒው እንደውም ግብጾች በጣም ታሪካዊ ምናምን የሚሉትን የራሳቸውን የነበረ ነገር ወደ እናንተ ያመጣችሁ ነው የመሰላችሁ?
خلاله على الفقر والظلام.
ደስታ ነው የተሰማኝ።
وقعتم مع الرئيس المصري والسوداني السابق اتفاق إعلان المبادئ عام 2015، هل هذا الاتفاق تنازلا عن سيادة إثيوبيا على السد أو انتزاع الاعتراف بالسد النهضة من مصر؟
እንግዲህ በ2015ቱ
اتفاقية إعلان المبادئ التي وقعتها مع رؤساء مصر والسودان في عام 2015 كانت أول إطار تعاوني بين
እኛ እንደምናስበው 2015 ላይ የተፈረመው ስምምነት የመጀመሪያ የጋራ የመተባበር መነሻ ሐሳብ ነው።
دول شرق حوض النيل، وقد وضعت أسسا ومبادئ للتعاون.
በዚህም የመተባበር ጉዳይ ላይ ሊተገበሩ የሚገባቸውን መሰረታዊ ጉዳዮችን ያስቀመጥንበት ሐሳብ ነበር።
وقد كانت لدينا أهداف ومبررات لتوقيعها.
የተለያዩ ዓላማዎችና ግቦች ነበሩን ይህንን ፊርማ ወይም ስምምነት ስናስቀምጥ።
من أبرزها عدم وجود أي اتفاقيات بين دول المصب ودول المنبع، سواء عن سد النهضة أو مياه النيل.
በመጀመሪያ ይህ ስምምነት ከዚህ በፊት ምንም አይነት ሌላ የተለያዩ ስምምነቶች የነበሩትን በሙሉ እንዳልነበሩ አድርጎ በአዲስ የተሰመረበትና አዲስ ገጽ የጀመረ ነበር።
ومع شروعنا في بناء السد كنا نبحث عن طرق للتعاون بهدف إظهار حسن نوايانا.
ለዚህም ልክ የግድቡን ስራ በምንጀምርበት ወቅት የኛን መልካም እሳቤ ለማሳየት ለሁሉም ይህንን ግድብ በተመለከተ እንደምንሰራና አብረውም ተሳታፊ እንዲሆኑልን በጣም ጥረን ነበር።
خاصة أنه بعد أن أصبح السد واقعا ملموسا طفت على السطح تباينات واختلافات في الآراء.
ነገር ግን ያ ነገር ሳይሳካ ቀርቶ እኛ በራሳችን ጉዳዩን ሄደንበት ግድቡን እውን በምናደርግበት ወቅት በጣም የተለያዩ ሐሳቦች ብቅ ብቅ ማለት ጀመሩ።
وكان من الضروري التوصل إلى تفاهمات.
ስለዚህም ለዚህ አይነቱ አንዳንድ አለመግባባት የሆኑ ነገሮች የግድ ሐሳቦች መለዋወጥ ግድ ሆነ።
خاصة مع وجود أزمة ثقة تاريخية بين مصر وإثيوبيا.
በተለይም ታሪካዊ የሆነ የግብጽና የኢትዮጵያ የስምምነት ወይም ደግሞ የመተማመን ጉዳይ ስለነበረ።
وكان من الضروري إعادة الثقة وترسيخ مبدأ الاستفادة العادلة والمشتركة.
ስለዚህም እንዲህ አይነቱን ውይይት በማድረግ የጋራ ተጠቃሚና ሁሉም ተጠቃሚ የሚሆንበትን አካሄድ መኬድ ግድ ነበር።
وسعينا للتأكيد للحكومة المصرية أن هذا السد هو للتنمية وفائدته ستشمل المنطقة ودول المصب.
እኛ በዚህም ውይይታችን ይህ የግድብ ሂደት እኛን ከልማት ጋራ በተያያዘ የምንሰራው እንደነበረ እና ግብጽንም ሆነ ሌሎችን ምንም አይነት ሊያሳስባቸው የሚገባ ነገር እንደሌለ፣ እንደውም ለነሱም ጠቃሚ እንደሆነ ለማሳየት የምንሞክርበት ሂደቶች ነበሩ።
حتى نوسع دائرة التعاون ونتفادي المواجهات، وانطلاقا من هذا حرصنا في لقاءاتنا تحديد القضايا التوافقية والخلافية.
ስለዚህም በተለያዩ የማንስማማባቸውና የተስማማንባቸውንም ነገሮች ፊት ለፊት ቁጭ እያደረግን በመግባባት ላይ የተመሰረተ ችግሮችን እየፈታ የሚሄድ የሆነ ስብሰባዎች እንዲሆኑ የምንችለውን ሁሉ ጥረን ነበረ።
ومن هذا المنطلق جاءت مبادرة اتفاقية إعلان المبادئ.
ስለዚህ ያንን ተመልክቶ ነበረ ይህ ኢዕላን አልመባዲእ ተብሎ የተጠራው የመጀመሪያው ስኬታዊ የሆነ የስምምነት መስፈርቶች የሚለውን ስምምነት ያደረግነው የ2015።
وبهذه الاتفاقية توصلنا إلى رؤية بأن يكون الكل رابحا.
በዚህም የስምምነት ሂደት ሁሉም ሰው የሚያልፍበትና የተሳካለት የሚሆን እንዲሆን ተስማምተን ያለፍነው።
والاتفاقية أصبحت خارطة الطريق للتعاون البناء بيننا، وتجاوزنا أزمة الثقة والخلافات.
ስለዚህም በዚህ አይነቱ ስምምነት በማዕከላችን አንዳንድ የስምምነት ሂደቶችን መስመር የሚያስይዙ የሆኑና ነገሮችን ከፈት የሚያደርጉ አካሄዶችን ለመሄድ ችለናል።
كما أن الثقة عادت تدريجيا بعد الاتفاقية التي باتت المرجعية في حالة وجود أي خلاف، وهذا ما حدث عندما ظهر التباين بيننا.
ስለዚህም በአሁን ወቅት ላይ ያለው የስምምነቱ ሂደት ላይ አንዳንድ ጉዳዮች ቢፈጠሩ ወዴት እንመለሳለን የሚለው ላይ ነው። አሁን ላይ ትንሽ ሐሳቦች በተለያዩ ጊዜ እንደ እንቅፋት ሆኖ እያስቸገረን ያለው።
إذ طلب الجميع بالعودة إلى اتفاقية إعلان المبادئ.
ሁሉም ወደ ቀጥተኛው መጀመሪያ ላይ ወደ ተስማማነው ሐሳብ እንመለስ የሚሉ አካሄዶች የመጡትም ከዚህ ነው። ያንን በጣም እኛ አስበን መጀመሪያ ስለሰራ ነው ማለት ነው።
وعليه لم يكن هناك تنازلات أو اعتراف لأن السد حق سيادي.
ስለዚህ በዚህ የስምምነት ሂደቶች ላይ እኛ የምናየው ይህ የአባይ ጉዳይ የሉዓላዊነት ጉዳይና የኛ የመብት ጉዳይ ነው። ስለዚህ ያንን የሚጻረሩ የሆኑ ነገሮችን መቀበል አንችልም በፍጹም።
بدون أن يلحق الضرر بدول المصب.
ግን ያ ማለት ሌሎች ላይ ደግሞ ጉዳት እንዳይደርስ መከላከል የለብንም ማለት አይደለም። ያንንም እየሰራን ነው የሚሆነው።
وتوقيع القادة على الاتفاقية كانت له نتائج إيجابية.
ስለዚህ የሁሉም መሪዎች በዚህ ጉዳይ ላይ ፊርማቸውን ማኖር መጀመሪያውንም ጥሩ የሆነ አካሄድ ነበር። ያ ጠቅሞናል።
خلقت أرضية جديدة للثقة والتعاون.
ያ ነበረ እንደገና የሁላችንም የስምምነት አካሄድን ጥሩ የሆነ ጅማሬ ጥሎልን የሄደው የነበረው።
هناك من يعتقد أن اتفاقية إعلان المبادئ كانت غامضة وغير واضحة مما استدعى استمرار المفاوضات حتى الآن، ما تعليقكم؟
በ2015 የነበረው ስምምነታችሁ ትንሽ ጠቅለል ያለና ግልጽ ያልሆነ ነበረ ብለው ይተቹታል። እና በእርሶ በኩል እንዴት ነው ይሄንን የሚያዩት?
اتفاقية إعلان المبادئ ببنودها العشرة حددت الأهداف والموجهات العامة.
2015 ላይ የተፈረሙት 10 ነጥቦች በመሰረታዊ የመነሻና ትላልቅ የሆኑ መሰረታዊ ጉዳዮች ላይ ትኩረት አድርጎ የተሰራ ነው።
وهي إطار عام.
በአጠቃላይ ሰብሰብ ያለች አጠቃላይ ጉዳይ ላይ ያተኮረች ናት ወይም ያተኮረ ስምምነት ነው።
لا يمكن لأي اتفاق أن يتضمن في طياته مواضيع تفصيلية.
ማንኛውም ደግሞ ስምምነቶች ዝርዝር ነገር ውስጥ ገብተው አይናገሩም። ሁሌም ጠቅለል ያሉ ናቸው የሚቀመጡባቸው።
والتي يمكن بحثها في مفاوضات ولجان فرعية أخرى.
ስለዚህ እነዛ ዝርዝር የሚባሉት ነገሮች በኮሚቴዎች እና በተለያዩ የስራ አስፈጻሚዎች ሰዎች የሚፈጸሙ ነው የሚሆኑት እንጂ ዝርዝር ነገር አይጠቀስም።
وهذا ما حدث. لذلك الاتفاقية تضمنت ما تم الاتفاق عليه بشكل عام.
ስለዚህም የዚህ የ2015 ስምምነት ጠቅለል ባለ መልኩ ዋና ዋና ስምምነቶች ላይ ግን በደንብ አስምሮበት ያለፈ ነው።
لكن مسألة الملء الأولي والتشغيل تم تضمينها في الاتفاقية التي يمكن تسميتها بخارطة الطريق التي وضعها القادة.
ነገር ግን ይህ የሁለተኛው የመጀመሪያው ሙሊት የሚባለው ግን በግድቡ የስምምነት ሂደትና የስራው አካል ተደርጎ በዛው በስምምነት ውስጥ የተካተተ ነበር።
وتم التأكيد في الاتفاقية بأن المفاوضات ستجرى أثناء تشييد السد وأثناء الملء الأولي.
ግድቡ እየተሰራና እየተሟላ ከዛም የመጀመሪያው ደግሞ የሙሊት ሂደትም እየተፈጸመ ነው፣ ውይይቱም ይካሄዳል የሚለውን ሐሳብ የተስማማ ነው መጀመሪያው።
وفيما يتعلق بعملية التعبئة وتدفق المياه وتبادل المعلومات كان هناك توافق لاستمرار المفاوضات بحيث
ከዛ በኋላ ባለው ላይ ነው የውሃው ስራ በሚጀምርበት ወቅት ግን ምን ያህል ነው የሚለቀቀው፣ ምን ያህል ነው የሚቀረው፣ ወይም በአጠቃላይ የሚፈነጠረው የውሃ ኃይል ምን ያክል ኃይል አለው ወይም ምን ያህል ነው የሚሆነው የሚለው ላይ ግን እሱን በዝርዝር ወደፊት እየተወያየን የምናየው እንደነበረ ነው የተስማማ ነው።
لا يؤثر على استمرار أعمال تشييد السد بما فيها عملية التعبئة الأولية.
ስለዚህ ይሄ ደግሞ ፈጽሞ የመጀመሪያ ሙሊትንም ጉዳይ ይሁን ግድቡን ስራ ላይ መቀጠላችንን ፈጽሞ አደጋ ላይ በማይጥለውና በስራውን በማያበላሽበት መልኩ ነው።
والتي ستكون بالتوازي مع التشييد، ومصر والسودان على علم بذلك.
እናም ይህ ነገር ደግሞ ግብጽም ሆነ ሱዳኖች በደንብ አድርገው ጠንቅቀው የሚያውቁትና የተነጋገርንበት ጉዳይ ነው።
وتكمن أهمية الاتفاقية أنها حددت قاعدة للمفاوضات وأصبحت وثيقة هامة لكل الدول والمنظمات بما فيها الأمم المتحدة.
ስለዚህም ነው እነዚህ ነገሮች በ2015 ላይ የተቀመጠው ሐሳቦች የተባበሩት መንግስታትም ሆነ ሌሎች ማንኛውም የውጭ አካሎችም ቢመጡ በዛ መሰረት ላይ ሆነው የውይይቱን ዋና ነጥቦች በሚያውቁበት መልኩ ግልጽ ሆኖ የተቀመጠ አካሄድን ያስቀምጥ ነው።
ما صحة الوساطات المتعددة بشأن سد النهضة خاصة الأمريكية والإسرائيلية والخليجية؟
አንዳንድ የመካከለኛ በሽምግልና መልኩ በውይይታቸው መሃል የገቡ አካሎች አሉ ይባላል። እንደ አሜሪካ፣ እስራኤልና የኸሊጆች ወይም የገልፍ አገር ሰዎችና ይህ ነገር ምን ያህል ትክክል ነው ወይም ምን ያህል እውነት ነው?
في بداية الأمر كان طلب الوساطة من الجانب المصري.
በመጀመሪያ እንደዚህ አይነቱ የሽምግልና መካከል መግባት ጉዳይ የተነሳው በግብጾች ነበር።
أما نحن فنؤمن بأهمية تعزيز الثقة والتعاون المشترك بيننا.
እኛ ግን ሁሌም የምንለው በመተማመን አብረን በጋራ እየሰራን ነገሮችን ማለፍ አለብን። ያው ሌላ ኃይል መካከላችን ማስገባት የለብንም የሚለው ነው የኛ አቋም።
وإعطاء مزيد من التعاون الإقليمي.
እኛው በዚሁ አካባቢው የአካባቢው አካል የበለጠ ትስስር አድርገው ጉዳዩን እንዲፈቱት ነው የምናስበው።
وكنا نسعى بأن يكون الكل رابحا.
ሁሉም በጉዳዩ ላይ አሸናፊ እንዲሆን ነው የፈለግነው።
وكنا نرى ضرورة التوافق الثلاثي.
በሶስቱም አገሮች ላይ የስምምነት ጉዳይ መከሰቱንም በጣም የምንፈልገው ነው።
وأن يكون دور الوسطاء تعزيز الثقة بيننا.
የመካከለኛ አሸማጋዮችም ሆኑ አወያይ አካሎች ግን በእኛ መሃል እምነትን ለመፍጠር የሚያስችል አቅም ብቻ ይዘው እንዲገቡ ነው እኛ ጋር የፈለግነው።
إثيوبيا رحبت بالاستعانة بفريق الخبراء الدولي.
በኢትዮጵያ በኩል ለምሳሌ ከዓለም አቀፍ የሆኑ ባለሙያዎች የቴክኒኩን ስራ በተመለከተ እንዲያግዙ በጣም ደስተኛ ሆና ተቀብላለች።
لجنة الخبراء الوطنيين الثلاثة ومجموعة العمل البحثية
ሶስቱን አገሮች ያማከለ የሆነና ከሶስቱም ተመራጭነት ያላቸው አካሎችን መርጦ እንዲሆን ማለት
العلمية المستقلة، وكلها معنية بسد النهضة.
ሁሉም ከህዳሴው ግድብ ጋራ በጣም ቅርርብ ያላቸውና በጉዳዩ ላይ ጥሩ ነገርን የሚፈልጉ ሰዎች በሙሉ እንዲካተቱበት ሆኖ።
وحددنا النقاط الخلافية وتم
በሚያለያዩን ጉዳዮችንም በደንብ አድርገን አስምረንባቸው ለብቻ ለይተናቸዋል።
التأكيد على أهمية بحثها عبر الخبراء والفنيين من الدول الثلاث.
በዚህም በሶስቱ ሀገሮች ያሉ ብቃት ያላቸው ባለሙያዎች ደግሞ በጉዳዩ ላይ የበለጠ እነሱ እንዲሰሩበት ነው እኛም ፍላጎታችን ነው።
وهناك لجان مشتركة لإنجاز هذه المهام.
ስለዚህም ከሶስቱም የተውጣጣ የሆነ ኮሚቴ ጉዳዮችን እንዲያይ እያደረግን ነው።
فضلا عن آليات أخرى كقمم القادة ولقاءات وزراء الخارجية ووزراء الري.
ሌላው ከስምምነቱ ጋር የተካተቱ የሆኑት የሀገር መንግስታት እንዲሁም የአፍሪካ ህብረትና ሌሎችም ሁሉ ተጨማሪ ናቸው ከዚህ አሁን ከጠቀስነው ጋር።
ووضعنا آليات للتفاوض والانتقال للمراحل المختلفة في
ስለዚህ ለስምምነት የሚሆኑት ነጥቦችንም በማስቀመጥ እኛም እገዛዎች አድርገናል። የወደፊት ቀጣይ የሆኑ የመወያያ ሀሳቦች የሚሉትንም ተሳታፊ በመሆን አስቀምጠናል።
مسارات التفاوض. على الرغم من أن التقدم كان بطيئا، لكن كانت هناك إنجازات تحققت ونتائج إيجابية.
ነገሮች ምንም እንኳን ጊዜ ወስደው በጣም የዘገዩ ቢሆንም እንኳ ግን ውጤታማና መጨረሻም ላይ አንድ ጥቅምን ያስገኙ ውይይቶች አድርገናል።
ونحن نؤمن أن حل هذه القضايا يجب أن يتم عبر الدول الثلاث.
እነዚህ ጉዳዮች ደግሞ አሁንም ቢሆን ወደፊትም በዚህ በሶስቱ አገሮች ስምምነት ላይ የተመሰረቱ እንዲሆኑ ሁሌም ሀሳባችን።
وقد قبلنا بالمراقبين دون أن يكون لهم قرار.
የታዛቢ አካሎች መግባታቸው በውስጣችንን ተስማምተናል። ያ ማለት ግን በእኛ ጉዳይ እንዲወስኑ ግን አይደለም።
بحيث يكون دورهم استشاريا.
የነሱ እኛ ጋር መሆን የማማከርን ስራ ብቻ እንዲሰሩ ነው።
وما لاحظناه أن بعض المراقبين تجاوزوا حدودهم وحاولوا أن يكونوا أصحاب الأمر.
ግን በጣም የታዘብነው ነገር ታዛቢ ተብለው የመጡት ሰዎች ፈራጅና ወሳኝ ሆነው በእኛ ላይ ኃላፊነትን መጣልና መጫን ጀመሩ።
وإثيوبيا رفضت هذا الأمر.
ስለዚህ ኢትዮጵያ እንዲህ አይነቱን አካሄድ አልፈልግም ብላ ተቃወመች።
ولهذا رفضنا وثيقة واشنطن.
ለዚህም ነው የዋሽንግተኑን አካሄድ እምቢ ያልነው።
وما زلنا نؤمن أن التوصل إلى اتفاق شامل مع مصر والسودان هو أمر حتمي.
ግን እስካሁንም ድረስ የኛ እምነት የሶስቱም ሀገሮች ስምምነት ወሳኝ መሆኑን ተቀብለንና አምነን እየሄድንበት ነው።
ورحبنا بوساطة الاتحاد الإفريقي وفقا لمبدأ إيجاد حلول للمشاكل الإفريقية.
የአንዳንድ ችግሮቻችን መፍትሄ ይሆን ዘንዳ የአፍሪካ ህብረትን አወያይነትም ደግሞ የተቀበልነው ከዚህ መንፈስ ነው።
وهو ما قبلت به الدول الثلاث.
وكان
ይህ ደግሞ ሶስቱም ሀገሮች የተስማሙበት ነው።
اعتراضنا على التدويل وإقحام الجامعة العربية، وهو ما كان عليه الحال في عهد مبارك الذي ابتعد عن إفريقيا.
በእኛ በኩል በጣም ተቀባይነት የሌለው የምንለው ጉዳዩን ዓለም አቀፋዊ ይዘት ማስያዝና እንደዚሁም ወደ አረብ ሊግ የሚኬደው አካሄድ ነው። ይህ ደግሞ መጀመሪያም በሙባረክ ወይም በመጀመሪያው የግብጽ መሪ ሁስኒ ሙባረክ በሱም በኩል ሲኬድ የነበረና አፍሪካን ለመራቅ የሚደረግ አካሄድ ነበር። ያን እኛ አንቀበልም።
فيما اتجه الرئيس السيسي نحو إفريقيا بشكل أكبر.
ግን አብዱልፈታህ ሲሲ በተሻለ መልኩ ወደ አፍሪካ ጠጋ የማለት ነገር ይታይበታል።
ونحن الآن في الاتجاه الصحيح ونحن
ስለዚህ እኛ አሁን የአብዱልፈታህ ሲሲም ሆነ እኛ እሳቸው ወደ አፍሪካው መምጣታቸውም እኛም የያዝነውን ሂደት ሁላችንም አሁን ጥሩ track ላይ ጥሩ መስመር ላይ እንዳለን ይሰማናል።
العربي. وربما تزامن تنفيذ المشروع مع ثورة الربيع. سد النهضة وضعت له دراسات عبر حتمي، ورحبنا بوساطة الاتحاد الإفريقي عن إفريقيا، فيما اتجه الرئيس السيسي نحو إفريقيا بشكل أكبر. ونحن الآن في الاتجاه الصحيح، ونحن نؤمن بأنه يمكن أن نتوصل إلى اتفاق.
ስለዚህ በእኛ በኩል ወደ ስምምነት እንደምንደርስ እናምናለን።
هناك قوى خارجية تريد التدخل من أجل إعاقة المسار، ولكننا نتمسك بأن يكون الحل ثلاثيا بيننا.
አንዳንድ የውጭ አካሎች በጉዳዩ ላይ እጃቸውን አሁንም ለማስገባት በጣም እየጣሩ ነው ያሉት። እኛ ግን ያንን ቦታ እየሰጠነው አይደለም፣ ተቀባይነትም አልሰጠነው።
هناك من يتهم إثيوبيا بأنها استغلت ظروف انشغال مصر بالربيع العربي وقامت بسياسة الأمر الواقع وبناء السد، ما هو تعليقكم؟
አንዳንዶች በኢትዮጵያ በኩል የግብጾች የአብዮት በተፈጠረ ጊዜና መንግስትና ህዝብ በጣም ችግር ውስጥ በወደቀበት ጊዜ ያንን አጋጣሚ ኢትዮጵያ ተጠቅማ ሾልካ ግድቡን የመስራትም ሆነ እነዚህ አካላት ግብጽም ሆነ ሱዳንን ጉዳዩን ካረገች በኋላ ይኸው የማለት አይነት ነገር ነው የሄደችው ወይም በዚህ ጉዳይ ላይ ያልሆነ አጠቃቀም ተጠቅማለች የሚል ህሜት አለ እና ምን ይሰማዎታል?
مصر عندما كانت في مشكلة أثناء الربيع العربي طلبت منا أن نؤجل هذا الموضوع.
ግብጾች በዚህ በእነሱ የአረቡ አብዮት በተጀመረበት ጊዜ እኛ ስራዎቻችንን እንድናቆም ግብጾች ጠይቀውን ነበረ።
عندما زارنا وفد الدبلوماسية الشعبية عقب الثورة المصرية.
ያ ደግሞ የሆነው የመጀመሪያው የህዝብ አብዮት በተፈጠረ ጊዜ የአንድ ልዑክ መጥቶ ባናገረን ወቅት ነበር።
وما يقال حول استغلالنا ظروف مصر ليس صحيحا.
ግን እኛ የእነሱን ችግር ተጠቅመንበታል የሚለው አባባል ልክ አይደለም።
عندما تفكر ببناء سد ضخم بالقارة مثل سد النهضة تحتاج لسنوات بل عقود من التخطيط.
በእንደዚህ አይነት የህዳሴ ግድብ ለመስራት በምታስብበት ወቅት በጣም ረጅም እና ትልቅ የሆነ የስራዎች ሂደት እና በጣም በረጅሙ ፕላን ተደርጎ የሚታሰብና የሚሰራ ነው።
هذا الكلام غريب.
ስለዚህ እንዲህ አይነት ነገር በመጣ ጊዜ ሰሩ የሚለው ነገር የማይዋጥ ነው፣ ማለት የሚገርም ነው። ገሪብ ማለት የሚገርም ነው ወይም መጤ አስተሳሰብ ነው። አዲስ እንደው ሰው ሊቀበለው የማይችል ሐሳብ ነው ማለት ነው።
ويتنافى مع الواقع. مشروع
እና ከሀቅም ጋራ የተጋጨ አካሄድ ነው።
سد النهضة وضعت له دراسات عبر عدة سنوات.
ምክንያቱም የህዳሴው ግድብ ለብዙ አመት ምን በዚህ ጊዜ ምን በዚህ ጊዜ ይደረጋል ተብሎ እቅድ የወጣለትና ፕላን የተደረገለት ስራ ነው።
وتم تحديد سعة الطاقة وكمية المياه.
የኃይል ማመንጫው ጊዜም ተወስኖለታል። የውሃ መሙላቱም ጊዜ ተወስኖለታል።
وأجريت دراسات معلنة.
በዚህም ግልጽ የወጣ የሆኑ በጣም የታወጁ የሆኑ የጥናት ሂደቶች በሙሉ ተደርጎለት ግልጽ ሆነዋል።
وتم أيضا اختار دول المصب بالمشروع.
በጉዳዩም ላይ ደግሞ የተፋሳሽ ሀገሮች ሱዳንም ሆነ ግብጽ ተነግሯቸዋልም እንዲያውቁ ተደርጓል።
وقمنا بدراسات لاختيار موقع السد الذي كان مرتبطا بمشاريع التنمية والبنى التحتية والمناطق الصناعية وشبكة الطرق وأيضا القطارات التي تربط
ስለዚህ በዚህ ሌላው ቀርቶ ከቦታው ወይም ከመነሻው ጀምሮ ቦታውን ከመምረጥ አኳያ በአካባቢው ላይ የኢንዱስትሪ ይሁን የባቡር የመሳሰሉት እንቅስቃሴዎች የሚኖሩ የማይኖሩ መሆኑን የሚያረጋግጡ የተለያዩ ብዙ ጥናቶች ተደርጎ ነው ይህ ስራ የተሰራው።
بجيبوتي وليس له علاقة بالربيع العربي.
እና በጅቡቲም ይሁን እንደዚሁም ደግሞ በረቢዑል አረቢ የሚባለው የአረቡ spring ወይም አብዮት ጋራ ፈጽሞ ምንም አይነት ግንኙነት
وربما تزامن تنفيذ المشروع مع ثورة الربيع العربي في مصر.
ምናልባት በግብጽ ለተነሳው የአብዮት እንቅስቃሴና የዚህ የግድቡ ሂደት እኩል ሰዓት ላይ መጥተው ሊሆን ይችላል።
الأمر كان محض صدفة.
ግን ይሄ ድንገታዊና ተገጣጣሚ ጉዳይ እንጂ ፈጽሞ ከኛ ጋር የተያያዘ
السد مر بمراحل مختلفة حتى اسمه من سد الألفية إلى سد النهضة.
ሌላው ቀርቶ በተለያዩ ጉዳይ ነው ያለፈው ይህ ግድብ። ከዛም አኳያ የህዳሴው ግድብ የሚለው ስም ራሱ የተፈጠረው መጀመሪያ የሚሊኒየሙ ግድብ ተብሎ የ2000 በኢትዮጵያ ማለት ነው አመት ግድብ ተብሎ ነበር። በኋላ የህዳሴው ግድብ ተብሎ ነው የተሰየመው።
فإثيوبيا أبدا لم تستغل التحولات في مصر.
ስለዚህ በግብጽ የተለያየ የመቀያየር የፖለቲካው መቀያየርን ሂደት ኢትዮጵያ ለመጠቀሚያ አድርገዋለች የሚለው ልክ ያልሆነ ሐሳብ ነው።
خاصة أن المشاريع الإنمائية لا تقوم على ردود الأفعال.
ምክንያቱም እንዲህ አይነቱ ታላላቅ የልማት ስራ በሆነ ሰዎች እንቅስቃሴ የመልስ ምት ተደርገው ሊታሰቡ አይገባም። በዛም መልኩ ልማት አይሰራም።
هي مشاريع مدروسة.
እንደዚህ አይነት ልማቶች ጥናት የሚፈልጉና በጥናት ላይ የተመሰረቱ ብቻ ነው የሚሆኑት።
ولم نضع في اعتبارنا تحولات الربيع العربي.
ስለዚህ የአረቡን አብዮት ፈጽሞ መቀያየሩንም አንተርሰን አልሰራንም።
وضعنا في اعتباراتنا مبدأ الاستفادة من الموارد المائية بصورة عادلة وفقا للقوانين.
ስለዚህ ህግን ያከበረና እኛን ጥቅማችንን የሚያስገኝ ነው ወይ የሚለው ጉዳይ ላይ ብቻ አተኩረን ነበረ ግድባችንን የሰራነው።
وهذا السد لا يمكن بناؤه في السودان أو مصر نتيجة الطبيعة الجغرافية.
እንደዚህ አይነቱ ግድብ በግብጽም ይሁን በሱዳን ላይ መስራት እንደማይቻል የተፈጥሯቸው እንዲሁም የጂኦግራፊ አቀማመጣቸው ሁሉ ግልጽ እንደነበረ ተነጋግረናል።
ويمكن الاستفادة من المياه في المشاريع الزراعية في السودان وفي مصر.
ግብጽና ሱዳን በእንደዚህ አይነቱ ውሃ በአዝርዕት ላይ ወይም በእርሻ ስራ ላይ እንደሚውል ነው የተነጋገርነው።
وقدمنا لمصر مقترحا بالتكامل وبناء
ስለዚህ ለግብጽ የመሟላት እና በጋራ አብሮ የመስራትን ፕሮጀክት ለነሱ በጥያቄ መልኩ አቅርበን ነበር።
الثقة والاستفادة بطريقة مستدامة.
ስለዚህም ነበር እኛ ይህ የእርስ በርስን መተማመንም ሆነ አብሮ ሰርቶ አብሮ ማለፍና አብሮ መክበርን አንድ ላይ ታሳቢ ያደረግነው።
الله خلقنا لنعيش معا.
አላህ የፈጠረን ሁላችንንም አብረን እንድንኖር ነው።
حالتنا أشبه ما يكون بعلاقة الجنين وأمه.
እኛ ልክ እንደ እናትና ልጅ የእናትና የልጅ ግንኙነት አይነት ነው ግንኙነታችን።
وارتباطهم بالحبل السري.
እነዛም በእናትና ልጅ በሆድ ውስጥ ባሉበት ወቅት በ umbilical cord ይሄ ምንድነው የሚባለው በእትብት ሁለቱን ያስተሳሰረ ገመድ እንዳለ ሁሉ
مصالحنا مرتبطة.
ስለዚህ የሁለታችንም ጥቅም የተያያዘ ነው።
علينا أن نفكر بشكل إيجابي.
ስለዚህ በጥቅም ጉዳይ positive የሆነ አይነት ሐሳቦችንና የአወንታዊ ሐሳቦችን ነው ልናስብ የሚገባው።
في فبراير الماضي زرتم مصر والسودان كمبعوث خاص لرئيس الوزراء أبي أحمد. بعد أيام أعلنتم انسحابكم من مفاوضات واشنطن.
በመጀመሪያ በጋራ ሆናችሁ እርሶም የተካተቱበት ግብፅን ሱዳንን ጉብኝት አድርገው ነበረ። ከዛ ወዲያው የግብፁን የአሜሪካ ስምምነት እምቢ ብላችሁ ወጣችሁ። ግንኙነቱ ምን ነበረ ወይም ለምን?
መጀመሪያ ደረጃ
أولا، دخولي كمبعوث خاص في مسار التفاوض كان بهدف دفع مسار التوافق بين الدول الثلاث.
መጀመሪያ እንደዛ አይነት ጉብኝቶችን ስናደርግ የነበረው በጋራ ጉዳዩን ወደ ተሻለ ሐሳብ ለመምራት በማሰብ ነበር።
وإثيوبيا دعمت أهمية بناء الثقة وتطوير التفاهمات.
ያ ደግሞ በተለይ ኢትዮጵያ በኩል የጋራ የሆነ የመግባባትና የመስማማት እንዲሁም በመካከላችን ያለ የመተማመንን ባህል ለማምጣት ነበር አካሄዳችን።
واشنطن دخلت بصفة مراقب.
ከዛ የአሜሪካው አገባብ ዋሽንግተኖች እንደ ታዛቢ ነበር የገቡት።
وهذا لابد من توضيح. والمسؤولية
ይሄ ግልጽ ሆኖ ሊታወቅ ይገባል።
بدرجة أولى تقع على الدول المعنية دون الاعتماد على أي طرف.
ግን የውሳኔው እጅ ግን ያለው በዚህ በግድቡ ላይ ተሳታፊ የሆኑት አገሮች ብቻ ናቸው።
وكان ينبغي أن ننطلق بنفس القوة التي بدأنا بها عبر التفاوض.
ስለዚህ መጀመሪያ ላይ በስምምነት ባሰመርናቸው አካሄዶች ነበር በጣም ጠንክረን መሄድ የነበረብን።
وهدف زيارتي كان لتعزيز التعاون وتقوية ما تم التوصل إليه.
እኛም በዛ በመጀመሪያ በነበረው ስምምነት ላይ ተጠናክረን የጋራ የሆነ መስማማትና መተማመንን ፈጥረን በዛው ላይ እንሂድ የሚለውን አቋም ለማስረጽ ነበረ። እኔ በተለይ ከቡድኑ ጋር አብሬ ወደ ግብጽ ሄድኩበት።
وكان موقفنا واضحا ألا يكون للمراقبين سواء كانت أمريكا أو غيرها أي دور في مسار التفاوض.
በእኛ በኩል እዛም እዚህም እንዳስተዋወቅ ነው የአሜሪካ ፓርት ወይም ኃላፊነት የመታዘብ የማስማማት እንጂ በጉዳዩ ላይ እጇን አስገብታ የመወሰን መብት ግን እንዳይኖራት ብለን አስጠንቅቀን ተናግረን ነበር።
وبعد الاتصالات مع الأشقاء أبلغناهم أننا في حاجة إلى إجراء مشاورات وأوضحنا لهم موقفنا.
እንዲሁም ከዛ በኋላ የአሜሪካውን ጉዳይ በተመለከተ ጊዜ መውሰድ እንዳለብንና መስማማት እንዳለብን በሀገርም ደረጃ ያሉትን ባለስልጣናትና ህዝቦቻችን ጋራ ልንወያይ ይገባል ስንል መልእክትም አስተላልፈናል።
وعبر القنوات الدبلوماسية سجلنا تحفظاتنا حول تطور دور المراقب إلى صاحب قرار.
እናም በታዛቢነት የገባው አካል ወደ ፈራጅነትና ወደ ወሳኝነት የመቀየር ባህሪ እንዳየንበትና ይህ ነገር ደግሞ እኛን እንደማያስኬደን ቀድመን አሳውቀናል።
وكانت رؤيتنا واضحة لا لبس فيها.
ይህም ግልጽ በሆነ መልኩ ሐሳባችንን አሳይቶ ነበረ። ምንም አይነት የማደናገር ጉዳይ አልነበረውም።
ثم اتخذنا القرار بعدم المشاركة في مفاوضات واشنطن.
ስለዚህም ነበር የዋሽንግተኑን የስምምነት ሂደት የሰረዝነውና ያልተስማማነው።
وأبلغنا شركاءنا في المفاوضات.
በዚህ በውይይቱ ላይ አካሎቻችንን ግብፅንም ሱዳንንም በዚህ ጉዳይ አሳውቀን ነበር።
قلتم إن سد النهضة وضع نهاية للظلم الذي وقع على إثيوبيا، ماذا تقصدون بذلك؟
በኢትዮጵያ በኩል የነበረን በደል አሽቀንጥሮ የጣለ ነው የአባይ ግድብ ትላላችሁና ይህ አገላለጽ ምን ተፈልጎ ነው?
ما قلته كان واضحا، إذ إن الاتفاقيات التي وقعت لم تكن عادلة.
ያልኩት ነገር ግልጽ ነው። ከዚህ በፊት የነበሩት ስምምነቶች ፈጽሞ ፍትሃዊ አልነበሩም። ያ ማለት የ1902ቱ፣ 29ኙና 59።
وبناء سد النهضة كان عادلا ومنصفا.
ስለዚህም ነበረ የአባይን ግድብ መገደቡ ነው ትክክለኛ ፍትሃዊና እንደዚሁም ደግሞ እኩል የሆነ አመለካከትን የሚሰጠው።
ورفع عن إثيوبيا الظلم التاريخي.
ስለዚህ በኢትዮጵያ በኩል ይህ የህዳሴ ግድብ የተጣለባትን ታሪካዊ በደልን ያስወገደ ነው። ምክንያቱም በፊት ግድብ መገደብ ክልክል ነው የሚል የታሪክ ቅኝት ነበርና።
فهي منبع النيل.
እሷ ራሷ የአባይ ማመንጫ ሀገር ሆና የምትከለከልበት ነበር።
تساهم ب 86% من النيل الأزرق.
በ86% ወይም በመቶ የሚሆነውን ውሃ የምታመነጨው የሆነችው ሀገር።
وللأسف الجانب المصري لا يقر بهذه الحقيقة.
ግን በሚያሳዝን መልኩ የግብፁ አካል ይህንን ነገር ማመን አይፈልግም።
والاتفاقيات التي وقعت إبان الاستعمار في عامي 29 و 59 التي تم فيها تقاسم المياه بنسبة 75% لمصر و25% للسودان، وكانت حصتنا صفرا.
በጣም በሚገርም ሁኔታ በ1929 እና 59 የተደረገው ስምምነት 75% የውሃ ድርሻ ለግብጽ የሚሰጥ፣ 25%ቱን ደግሞ ለሱዳን የሚሰጥና ለኛ ምንም የማይሰጥ ስምምነት ነበር።
ولهذا كان الظلم كبيرا حتى
ስለዚህም በደሉ ከባድ ነበር እና ትልቅ ነበር።
جاء سد النهضة وأعاد لإثيوبيا حقها.
ስለዚህ ይህ ግድብ ለኢትዮጵያ ሐቋን የሚመልስላትና ወደ ትክክለኛ ጉዳዩን የሚመልስ ነው።
هل من المعقول أن بلدا يساهم ب 86% من نهر النيل ليس له أي حصة من المياه؟
ስታስቡት ይህ ጥሩ እና አይምሮ የሚቀበለው ነገር ነው? ኢትዮጵያ 86% ውሃ እያዋጣች በዛ ውሃ ላይ ግን ምንም አይነት እድልና ምንም አይነት ድርሻ ሳይኖራት ሲቀር።
من يستمع لهذا الأمر يشعر بتأنيب الضمير.
ይህንን የሚሰማ ሰው በእርግጠኝነት የህሊና ወቀሳ ይሰማዋል ብለን እናምናለን።
لذا لابد من خطوة لتغيير مفاهيم العدالة.
ስለዚህ የፍትህን አረዳድ በደንብ አድርገን እሳቤውን ልንቀይርና ልናስተካክል ይገባል።
واتفاقية إعلان المبادئ كانت أول تأكيد للاستفادة العادلة من المياه دون إلحاق الضرر بالآخرين.
ስለዚህም ነው የመጀመሪያው የስምምነት ሂደት በ2015 የተፈረመው እንዲህ አይነቱን በደል አስቀርቶ ህጋዊ የሆነና ሁሉንም ያስጠቀመና ማንም ላይ በደልን ደግሞ የማይጥል ወይም ጉዳትን የማያመጣ እንዲሆን ተደርጎ የተሰራው።
وربما من خلال سد النهضة عرف المصريون أن إثيوبيا هي المنبع.
ምናልባትም በዚህ የአባይ ግድብ ምክንያት ነው የግብጾች ዓለም የአባይ መነሻ ራሱ የት እንደሆነ ያወቁት፣ ኢትዮጵያ መሆኑን ያወቁት ይላል። እዚህ ላይ እውነቱን ነው። በጣም የሚገርም ሁኔታ የተለያዩ እህቶቼ በተለይ ይሄ ቤሩት፣ ሳውዲ ምናምን የሚኖሩትማ ምንም አያውቁም። ወንዝ መጀመሪያ አይተው አያውቁም ለነገሩ። ስለዚህ ወንዝ መነሻ ይኖረው መድረሻ የሚያውቁም አይመስለኝም። እና አንዳንዴ እንደውም እየበሉ ራት ምናምን እየተከራከሩ ይደውሉልኛል እና ያስቀኛል ለራሴ፣ ይሄ ወንዝ መነሻ አለው ኢትዮጵያ የሚባል፣ ከዛ ተነስቶ ፈሶ ነው ወደ ሱዳን አልፎ ምናምን። ግን በሚያሳዝን ሁኔታ ወላሂ ቁርአን ላይ ራሱ በግልጽ ተቀምጧል። መረጀል ባህረይኒ የልተቂያን በይነሁማ በርዘኹን ላ የብጊያን፣ ሱረቱል ረህማን ላይ በግልጽ ተቀምጧል። ሁለት ወንዞች አሉ፣ ከዚህና ከዚህ ይመጣሉ፣ ከዛም ይቀላቀላሉ። ግን ልዩነታቸውን እንደጠበቁ ሆኖ በመካከል ነጩ ይሄ በጣም አዝብ የሆነው የሚጠጣ ውሃ እና እዛ ባህር ላይ ደግሞ የሚቀላቀለው የሆነው ውሃ ሁለቱ በጣም በተለየ መልኩ ጎን ለጎን የሚሄዱበት፣ ይህንን ሱዳን ላይ ነው የምናየው። ካርቱም ላይ እኔ በጣም ትልቅ ህንፃ ውስጥ ሆኜ እንደዚህ አይቼዋለሁ። እና ይሄ የት ነው መነሻው እንኳን ብለው አያጡ ነው። እንደ ፊርዓውን፣ እንደ ዋናው ማለት መሪያቸው የነበረ ማለት ነው። هذه الأنهار تجري من تحتي ነበር። ይሄ አታዩም፣ ይሄ ውሃ የኔ ነው እኮ ምናምን እያለ እዛ ጋር የነበሩትን ሰዎች ይሸውድ ነበር። ልክ እንደዛ እኛንም ሊሸውዱን ይፈልጋሉ። ስለዚህ መነሻው የት እንደሆነ ያወቁት በህዳሴው ግድብ ምክንያት ነው። እውነት ነው። እና ቴሌቪዥን ላይ ቀርበን ለአንድ ለትልቅ ሰው፣ የውሃ ምናምን ምናምን ሚኒስቴር ለሆነ ሰው ጀማል በሽር እዚህ ጋር ቀርቦ የአባይ መነሻ ከኢትዮጵያ ነው ምናምን እያለ ሲናገር በጣም ነው የሚያሳዝነው። ምን ያህል ህዝቡን አጣመው መነሻና መድረሻ እንኳን ወንዝ ይኑረው አይኑረው ሳይነግሩት ነው የሚያልፉት ማለት ነው።
تساهم ب 86%.
ስለዚህ አሁንም ይወቁት፣ መነሻና 86% የሚሆነው ውሃ የሚወጣው ከኛ ከሀገራችን ነው።
حيث إن الكثير من المصريين كانوا يعتقدون أن النيل يأتي من سد أسوان.
በአብዛኛው የግብጽ ህዝቦች እንደ አየኋቸው የእንትን ወንዝ የአባይ ወንዝ ወደ እነሱ ሀገር የሚሄደው ከአስዋን ግድብ የሚሄድላቸው ነበር የሚመስላቸው። ይሄን እኔ አዲስ ነው የሰማሁት። Okay፣ ግን ሊሆን ይችላል ማለት የግብጽ ሰዎች የነገሯቸውና እንደገና ምን ያህል ደግሞ በጣም ውሸታሞች፣ ምን ያህል ያልሆነን ነገር ለማሳመን ድርቅ ብለው በዘፈንም በሲነማ ምናምን እንደሚሰሩ በደንብ አይተነዋል። በጣም ጎበዞች ናቸው በዚህ።
هناك 10 ملايين إثيوبي. أن 67% من الشعب الإثيوبي يعيشون دون إنارة في وقت
ይቅርታ።
إلحاق الضرر بالآخرين. وربما من خلال سد النهضة عرف المصريون أن إثيوبيا هي المنبع وتساهم ب 86%، حيث إن الكثير من المصريين كانوا يعتقدون أن النيل يأتي من سد أسوان وهو ملك لهم.
እናም ከአስዋን ግድብ የሚመነጭና የራሳቸው ውሃ እንደሆነ ነው የሚያውቁት። ስለዚህ እኛ መተን እንደወሰንባቸው ነው የሚያስቡት።
ولا أبالغ إن قلت إن كثيرا من النخب الإثيوبية عرفوا أهمية مياه النيل عندما تحدث المصريون بأن النيل بالنسبة لهم حياة أو موت.
እንደውም አብዛኛው የኢትዮጵያ ራሱ ታላላቅ አንዳንድ ሰዎች ራሱ የአባይን ምንነት ራሱ በጣም በትልቁ የተረዱት ግብጾች የህይወትና የሽረት ጉዳይ ነው ብለው ውሃው ላይ የራሳቸውን ውሃ ላይ ሙጭጭ ባሉበት ነው ይላል። እውነቱን ነው። እና እኛ እናንተ ራሱ ብዙ ወንድሞች እና እህቶቼ እንደዚህ አይነት እኔ ራሱን ጨምሮ የአባይን ጣዕም፣ የአባይን ምንነት፣ የአባይን ትልቅነት በእኛ ህይወት ውስጥና በእኛ አገር ላይ የተረዳሁት ከነሱ ጋር ስወያይ ነው። ምን ያህል ድርቅ ብለው የኔ ነው ሲሉ የራሴን ነገር የኔ መሆኑን የበለጠ ተሰማኝ። ስለዚህ ይሄን ነው የሚነግራቸው። Thank you.
واليوم الإثيوبيون زاد اهتمامهم بالنيل باعتباره مشروع المستقبل لتوليد الطاقة الكهربائية وتغيير الحياة وإحداث طفرة اقتصادية.
ስለዚህ አሁን የኢትዮጵያ ህዝብ በአጠቃላይ የአባይን ጥቅም የተረዳበትና ካለበት አደገኛ የሆነ የድህነት ዓለም መውጫው ትልቅ ቀዳዳ መሆኑን በትክክል የተረዳበት ሁኔታ ላይ ደርሷል።
ومن الواضح أن السياسيين المصريين يقدمون تقارير ومعلومات خاطئة عن سد النهضة للشعب المصري.
በጣም በሚገርም ሁኔታ የግብጽ ዓለም ወይም የግብጽ ባለስልጣናትና የግብጽ ሚዲያዎች ለህዝቦቻቸው በአባዩ ግድብ ላይ በጣም የተሳሳተና የተበላሸ የሆነ information እያደረሱለት ነው የሚገኘው።
لأنه في اعتقادي أن الشعب المصري لا يعلم أن 67% من الشعب الإثيوبي يعيشون دون إنارة في
ለምሳሌ ከ67% የሚደርሰው የሆነው የኢትዮጵያ ህዝብ ጨለማ ውስጥ እንደሚኖርና መብራት እንደማያገኝ አይነግሩትም።
وقت يحصل فيه 99% من المصريين على الكهرباء.
በእነሱ በኩል ግን 99% የሚሆነው የግብፁ ህብረተሰብ ሙሉ የሆነ የመብራት ኃይል ያገኛሉ።
ولا أعتقد أن أي مواطن مصري يقبل بالظلم الذي وقع على المواطن الإثيوبي.
ስለዚህ እኔ እንደማስበው ማንኛውም ንጹህ የሆነ ግብፃዊ እንዲህ አይነቱን ኢትዮጵያ ላይ የሚደርስን በደል ይቀበላል ብዬ አላስብም።
هناك 10 ملايين إثيوبي يتعرضون لنقص الغذاء سنويا بالرغم من الثروة المائية.
በጣም ብዙ ውሃ ያላት አገር ተብሎ እየተነገረን በጣም ግን በጣም ብዙ ሰዎች የምግብ እጥረት ኢትዮጵያ ላይ እየጨረሳቸው ይገኛል።
مقارنة بالآخرين الذين يعيشون في مستوى معيشي مقبول.
በተቃራኒው ሌሎች በጣም የተቀባይነት ያለውና የተረጋጋ የሆነ የህይወት ሂደት ላይ እያሉ ማለት ነው። ማለት ግብጾች።
المصريون أيضا لا يمكن أن يعيشوا دون مياه النيل.
እኛ ግብጾች ያለ አባይ ወንዝ ኑሩ አላልንም፣ እንደዛ እንደማይኖሩ እናውቃለን።
والإثيوبيون يدركون حقيقة أن النيل بالنسبة للمصريين بمثابة الحياة.
ኢትዮጵያኖች ይህ አባይ ማለት ለግብጾችም የህይወት አካል ወይም እንደ ህይወት የህይወታቸው አንዱ አካል እንደሆነ ያምናሉ።
وكذلك السد بالنسبة للإثيوبيين هو الروح.
እንደዚሁም ይህ ግድብ ማለት ለኢትዮጵያዎች ደግሞ ነፍሳቸው ነው ወይም ሩሃቸው ነው፣ መንፈሳቸው ነው።
ولهذا لابد من الاستفادة المشتركة من مياه النيل.
ስለዚህ የጋራ መጠቀም በዚህ በአባይ ጉዳይ ላይ የማይቀር መሆን አለበት።
ሂደናል። ወደፊትም ይሄው ነው ቀጣይ የሚሆነው ማለት ነው።
شهدت علاقات إثيوبيا مع دول الخليج نقلة كبيرة، إلا أن أزمة حصار قطر خياراتها كانت محدودة، مع أو ضد. كيف تعاملتم مع هذا الأمر؟
ترتكز
دول الخليج نقلة كبيرة، إلا أن أزمة حصار قطر خياراتها كانت محدودة، مع أو ضد. كيف تعاملتم مع هذا الأمر؟
በግብፅና በኳታር በኩል የኸሊጁ አካባቢ ችግሮች በነበሩበት ጊዜና ኳታርም የማዕቀብ በተጣለባት ጊዜ በነበረው ጊዜ የነበሩ አንዳንድ ግንኙነቶች ነበሩ እናንተና እዛ አካባቢ ያለው አካባቢዎች። እና አሁን በዛ ጊዜ ያን ነገር እንዴት ነበር ያለፋችሁት አይነት ነው።
ترتكز سياسة إثيوبيا في علاقاتها الخارجية على ثوابت سياسية.
በኢትዮጵያ በኩል ከውጪ ጋር ባላት ግንኙነት መሰረታዊ የሆነ ጠንካራ የሆነ የማይነኩ ወይም አይነኬ የሆኑ መሰረታዊ ነጥቦች ላይ የተመሰረተ ነው።
لا تتأثر بالمتقلبات لبعض الدول.
የአንዳንድ አገሮች መገለባበጥ የማይገለባብጠው የሆነ መሰረታዊ እርከኖች አሉት።
وعلاقاتنا مبنية وفق مبادئنا ومصالحنا.
ስለዚህም የኛ ከሌሎች ጋር ያለን ግንኙነት ከኛ መሰረታዊ የሆኑ እሳቤዎች፣ እሴቶችና እንዲሁም ጥቅም ጋር የተያያዘ ነው።
ووفقا للمصلحة الوطنية.
እንደዚሁም ለሀገር ጥቅም በሚያስገኝ መልኩ የተገነባ ነው።
ولنا علاقات ممتازة مع كل دول الخليج.
ስለዚህም ከኸሊጅ ወይም ከገልፍ አገሮች ጋር በአጠቃላይ ቆንጆ የሆነ ግንኙነት አለን።
ودائما سياستنا تتبنى الحياد.
በሁልጊዜ ፖለቲካችን በንጽህና ላይ የተመሰረተ ነው። ማለት ሌሎች ላይ ጣልቃ ገብነት የሌለው ማለት ነው። ወይም ምንድነው የሚባለው حيادي ማለት ነፃ በሆነ አይነት መልኩ ላይ የተገነባ ነው።
لا نكون مع طرف ضد آخر.
ምንጊዜም አንዱን ለመጉዳት ከአንዱ ጋራ አንሰለፍም።
ولهذا إذا عطست أي دولة لا نعطس معها.
ስለዚህ ማንም አንድ ሀገር ባስነጠሰው ጊዜ ከነሱ ጋር አናስነጥስም። አገላለጹ ደስ ብሎኛል።
وإذا أصيبت دولة بزكام ليس من الضروري أن نصاب معها.
ማንም አንድ ሀገር እንደዛው ጉንፋን ከያዘው እኛም ጉንፋን አይዘን።
وعلاقتنا مع دول الخليج هي علاقة صداقة.
ስለዚህ ከገልፍ አገሮች ጋር ያለን ግንኙነት ማለት ከአረቡ ዓለም እንደ ዱባይ፣ ኳታር፣ ሳውዲያ የመሳሰሉት ማለት ነው፣ ባህሬን ምናምንና ከነሱ ጋር ያለን ግንኙነት የጓደኝነት ነው፣ ማለት የቅርርብ ነው።
ممتازة مع الجميع.
ከሁሉም ጋራ በጣም ቆንጆ የሚባል ነው። እጅግ በጣም ጥሩ የሚባል ነው።
وعندما حدثت أزمة الخليج دورنا كان مصلحا وداعما للإصلاح والسلام.
ስለዚህ በኸሊጅ አካባቢ አንዳንድ የአብዮት ጉዳይ በተፈጠረ ጊዜ ወይም በመካከላቸው ግጭት በተፈጠረ ጊዜ የኛ ስራ በእነሱ መሃል አስታራቂነት ነበር።
ونحن نؤمن بأن الخلافات بين دول الخليج ستحل عاجلا أم آجلا.
እኛ በገልፍ አገሮች መካከል የተፈጠሩትን አለመግባባቶች አሁንም ሆነ በኋላ ላይ ሊፈቱ ይችላሉ፣ በቅርብ ወይ በርቀት ሊፈቱ እንደሚችሉ እናቅ ነበር።
ما يجمعهم أكثر مما يفرقهم.
በአብዛኛው የሚያገናኟቸው ነገሮችና የሚያስታርቋቸው ነገሮች ከሚያጣሏቸው ነገሮች ያነሱ እንደሆነ እናምናለን።
وهذه الخلافات لا تحل إلا عبر الحوار.
ስለዚህ እንዲህ አይነቶቹ ልዩነቶች በስምምነት እንጂ በምንም መልኩ ሊፈቱ አይችሉም።
وإيمانا منا أخذنا ذلك الموقف بدعوة الأشقاء في الخليج للتغلب على خلافاتهم.
ስለዚህ በራሳቸው ጥሪ መሰረት የራሳቸውን ልዩነቶች ያጠቡ ዘንዳ እኛ መካከለኛ ሰዎች ሆነን እንድንገባ በእነሱ ጥሪ ነው መካከል ላይ የገባ ነው።
وهذا ليس مبدأ جديدا في إثيوبيا.
ይህ ደግሞ በኢትዮጵያ አዲስ ልማድ አይደለም።
هو مبدأنا القديم والجديد.
ይህ የድሮም የአሁንም አቋማችን ነው።
وهو من الثوابت.
ይህ ደግሞ መሰረታዊ ከሚባሉና ሁልጊዜ ቋሚ ከሆኑት ባህሪያዎቻችን ናቸው።
هي رؤيتنا للسياسة الخارجية أن نقف على مسافة واحدة من جميع الصراعات والخلافات.
ስለዚህ ከውጭው ዓለም ጋራ የኛ ፖሊሲ የኛ ህግ ከሁሉም ጋራ አንድ አይነት እና ነፃ በሆነ መልኩ አቋማችን ግልጽ ነው።
وأن نلعب دورا إيجابيا يساعد على حل الخلافات على المستوى الإقليمي والقاري والدولي.
በአህጉርም በአካባቢም ሆነ በሀገር ውስጥ ያሉ ችግሮችን ከመፍታት ጋራ የተመረኮዘ ነው።
كيف تقرأ مستقبل القرن الأفريقي وتأثير الصراعات بين دوله؟
የእንትን የምንድነው የሚባለው የአፍሪካ ቀንድ ሀገራትንና እንዲሁም በአካባቢው ላይ አንዳንድ አለመግባባቶች ያሉባቸው ሀገሮችን ከኛ ከኢትዮጵያ ፖለቲካ ጋር አንድ ላይ አያይዘው አሁን ወደፊት የወደፊት እጣዎችን እንዴት አድርገው ነው የሚያነቡት ወይም እንዴት ነው የሚያዩት?
القرن الإفريقي يعاني من مشاكل وصراعات.
ብዙ የሆኑ ችግሮችና አለመግባባቶች ያሉበት አካባቢ ነው።
وهناك اهتمام من المجتمع الدولي لإيجاد الحلول لها.
ግን የተለያዩ የዓለም አቀፍ አገሮች ደግሞ ይህንን ችግር መፍትሄ ሊያገኙለት ሙከራ እያደረጉ ነው።
وإثيوبيا ساهمت بشكل كبير في تصفير الصراعات.
ኢትዮጵያ ደግሞ ይህንን ችግሮችን በመቅረፍ ጉዳይ ላይ አንድ አካል ሆናለች።
كما شاهدتم تحقق السلام بين إريتريا وإثيوبيا، وقد بذلت إثيوبيا جهودا كبيرة لتحقيق الاستقرار في الصومال وفي جنوب السودان.
እንደምታዩት ኢትዮጵያ ከኤርትራ ጋር ያለባትን ችግሮች ፈትታ ከሶማሌ እንዲሁም ሱዳን ላይም ትልቅ የሆነ ለውጥ ያለው የሆነ ትላልቅ ስራዎችን ሰርታለች።
وللمرة الأولى نشهد هدوءا غير مسبوق في منطقة القرن الإفريقي.
ስለዚህም በአሁኑ ሰዓት ፈጽሞ ከዚህ በፊት ያልነበረ የሆነ የአፍሪካ ቀንድ የአማካኝ ሰላም ይታያል።
حيث تراجعت الخصومات وتم تبني الحوار بين الدول.
ብዙዎች ከመጋደል እና ከመጣላት ወደ ጣውላ ላይ ወይም በጠረጴዛ ዙሪያ የመስማማት ዓለም መጥተዋል።
انعكس في علاقات الدول مع معارضيها، والعلاقات بين دول القرن الإفريقي هادئة ومستقرة.
እንደዚሁም ከተለያዩ ተቃዋሚ ከሚባሉ አካላት ጋራም አብሮ ቁጭ ብሎ የማውራትን ባህል በደንብ እየሰራችበት ነው ሀገሪቱ። እናም በጠቅላላ በአካባቢው ላይ በሚኖሩ የሰላም ሂደቶች ላይ ትልቅ ተሳትፎ አላት።
ونحن ننتقل الآن إلى التكامل الاقتصادي، وأنا
አሁን ወደ የኢኮኖሚ የጋራ እሴት ውስጥ እየገባን ነው። የጋራ ስምምነቶች ላይ እየገባን ነው።
أؤمن شخصيا بحدوث فيدرالية مشتركة لهذه الشعوب.
ስለዚህ በአጠቃላይ ለእንደዚህ አይነቱ ህዝቦች ትክክለኛ የሆነ የኢኮኖሚ ስርጭትና እንደዚሁም የስልጣን ድልድልን ይታየኛል።
وبدأنا بالتكامل الاقتصادي عبر شبكة القطارات والمشاريع التنموية الكبرى التي تعزز الشراكة.
እንደዚሁም የጋራ ስራዎችን ሊያጠናክሩ የሚችሉ እንደ የባቡር ስራ፣ የተለያዩ የመብራት ስራዎችና ሌሎችም የጋራ የሆኑ አንዳንድ ስራን በጋራ የሚያሰሩ የሆኑ ብዙ ሂደቶች እየሄድን ነው።
وجدنا دعما من اليابان وكوريا الجنوبية والصين لتعزيز التكامل الإقليمي.
እንደዚሁም አካባቢው ላይ ባሉት አንድ ላይ የመስማማትና አብሮ የመስራት ጉዳይ ላይ ከጃፓን፣ ከቻይና እና ከሌሎችም ከኮሪያ ከሌሎችም ጋር ትልልቅ የሆኑ ስምምነቶችን አድርገናል።
هناك توافق ورؤية مشتركة لتعزيز الشراكة الاقتصادية بين دول القرن الإفريقي.
እንደዚሁም በአፍሪካ በቀንድ አፍሪካ አካባቢ ያሉ በአፍሪካ ቀንድ አካባቢ ያሉ ሀገሮችም ጋራ እንደዚሁ የጋራ የመሟላትና አብሮ የመስራት ስምምነቶች በጣም እየሄደንበት ያለንበት ሁኔታ ነው።
باعتبارك عضو في مجموعة الأزمات الدولية، هل تعتقد أن تحقيق شعار الاتحاد الأفريقي بإسكات صوت البندقية في القارة شعار ممكن تحقيقه؟
እርስዎ የአፍሪካ ህብረት የጸጥታ ክፍል ውስጥ አባል እንደመሆኑ ባለው በአሁኑ ሰዓት የአፍሪካ ችግሮች በአጠቃላይ የተኩስ አቁምና ማንኛውም የጥይት ድምፅን ጸጥ በሚያደርግ መልኩ የሰላም ሂደት ይረጋገጣል ብለው ያምናሉ ወይ?
يمكنك أن ترى أن جنوب السودان أسكت فيها صوت البنادق.
እንደምታየው በደቡብ ሱዳን ላይ የጥይት ድምጽ ሙሉ በሙሉ ጸጥ እንዲል ተደርጓል።
وشكلت حكومة توافق.
በስምምነት ላይ የተመሰረተ መንግስት ተመስርቷል።
وكذلك سكتت البنادق بين إريتريا وإثيوبيا.
እንደዚሁም በኢትዮጵያና በኤርትራ መካከልም የጥይት ድምጽ ጸጥ ብሏል።
والصوماليون يتحاورون باستثناء حركة الشباب.
ሶማሌዎች ደግሞ እየተወያዩ ነው የአልሸባብ እንቅስቃሴ ብቻ ሲቀር።
التي بات نشاطها محدودا.
እነሱም በጣም ዝቅተኛ በሆነ አይነት መልኩ ነው እንቅስቃሴያቸው።
وكذلك حركة بوكو حرام.
እንደዚሁም ቦኮ ሐራም ሙሉ በሙሉ በአልሸባብ ሁኔታ ጸጥታ የተሞላበትና በጣም ዝቅ ያለ ደረጃ ላይ ነው ያለው።
وبؤر الصراع أصبحت محدودة.
ስለዚህ
القارة.
ስለዚህ በአጠቃላይ በአካባቢው ላይ የጭቅጭቅና የጠብ ሂደቶች ብዙ አይታዩም።
أرجو أن تنشروا هذه الرسالة ولا تحذفوها لأنها تخصكم.
باعتبارك عضو في مجموعة الأزمات
أصبحت محدودة. طبعا وقف القتال ليس كافيا لإسكات البندقية.
ነገር ግን የጥይትን ድምጽ ብቻ ጸጥ ማድረግ ለሰላም እና ሰላምን ለማረጋገጥ በቂ አይደለም።
وهناك الفقر والجهل والأوضاع الاقتصادية
መሀይምነት፣ ድህነት እና ሌሎች ተያያዥ የሆኑ ጉዳዮችም አሉ።
والعدالة الاجتماعية.
እንደዚሁም በህብረተሰቡ ላይ ፍትህን ማስፈንም እነዛም አይነት ጥያቄዎች አሉ።
وهناك تحد آخر.
ሌሎችም ብዙ ችግሮች አሉ።
وهو الإعلام.
እና ሌላውና ትልቁ ችግር ሚዲያ ነው ወይም ኢዕላም ይባላል። ሚዲያውና የአጠቃላይ የድምጾች ናቸው ዜናው ምናምን።
الذي يلعب أحيانا دورا سالبا.
እነዚህ በአብዛኛው በተቃራኒና በ negative ብዙ አሉታዊ ተጽዕኖ ያላቸው የሆኑ የሚዲያ ድምጾች።
وهذه فرصة لتقديم وجهة نظرنا عبر الجزيرة.
ስለዚህም በአልጀዚራ በኩል አሁን ላይ እድሌ ነው ይህንን አይነት ሐሳብ እንዳቀርብ ይፈቀድልኝ።
التي نشكرها على تغطية أخبار المنطقة والقارة.
በአካባቢውና አህጉሩን የአካባቢውንም ሐሳቦችና እይታዎችን ለዓለም በማሳየትና በማሰራጨቷ አልጀዚራን የበለጠ በጣም ትልቅ ምስጋና ልሰጣት ፈልጋለሁ ወይም ልሰጣቸው ፈልጋለሁ።
وأرجو أن تنشروا هذه الرسالة ولا تحذفوها.
ይህንን ሐሳቤን እንድታስተላልፉልኝ እፈልጋለሁ። እባካችሁ እንዳትቆርጡት።
لأنها تخصكم.
ይህ እናንተን ይመለከታልና ነው።
بعض ما تنشره الجزيرة الإنجليزية
ብዙ አንዳንድ እንግሊዝኛው አልጀዚራ ላይ የሚረጨው
يقلد أسلوب ولغة الإعلام الغربي.
የዩሮፕና የአሜሪካውን ወይም የምዕራቡን ዓለም እይታ አይነት ወይም የዛን ድምጽ ነው የሚያስተላልፉት።
الذي يغفل الإيجابيات ويتعاطى فقط مع السلبيات.
ሁልጊዜ በመልካም ጉዳዮችንና መልካም እይታዎችን ያጨለመና ሁልጊዜ መጥፎ የሆኑ ገጽታዎችን ብቻ የሚያጎላ የሆነው የምዕራቡ ዓለም ሚዲያ በአፍሪካ ላይ ማለት
ويؤجج الصراعات.
እንደዚሁም በመካከል የተለያዩ ፊትናዎችንና መከራዎችን ወይም ደግሞ ጭቅጭቆችንና ችግሮችን የሚፈጥር የሆነ አካሄድ።
هناك بعض الصحفيين لا ينقلون الواقع.
በአንዳንድ ጋዜጠኞችም የሚታየው እይታ ትክክለኛውን ሐሳብ አይዘግቡም።
ويتبنون آراء سلبية.
ራሳቸው አሉታዊ የሆኑ እሳቤዎችን ያዘሉና በራሳቸው position ያላቸው ናቸው። አቋም ይዘው የሚሰሩ የሆኑ ጋዜጠኞች አሉ።
ورسالتي هي أنه من المهم نقل الأحداث بصورة عادلة وحقيقية
ስለዚህ የኔ መልእክት ነገሮች እንዳሉና በትክክለኛነታቸው ብቻ ለህዝብ የማሳየትና ትክክለኛውን ገጽታ ለሰው የማስተላለፍ ሂደት ሊኖር ይገባል።
ومتوازنة.
ሚዛናዊ የሆኑ
وبصورة تعزز السلام والتنمية في إثيوبيا والقارة.
ኢትዮጵያና በሌሎችም አካባቢዎች ላይ መልካም ሰላምንና እድገትን ሊያመጣ በሚችል መልኩ ሊቀርቡ ይገባል ብዬ አምናለሁ።
ስለዚህ ስላደረጋችሁት አስተዋጽኦም አመሰግናለሁ።
هايلة مريم دسالين، رئيس الوزراء الإثيوبي السابق، شكرا على هذا اللقاء.
የቀድሞ የጠቅላይ ሚኒስትር በኢትዮጵያ አብረውን ስላሳለፉት ቆይታ ከልብ እናመሰግናለን።
مشاهدينا الكرام، شكرا لكم على حسن المتابعة ودمتم بخير.
እንደዚሁም አብራችሁን በመመልከት ወይም ደግሞ በመከታተል አብራችሁን ለቆያችሁትም ውድ ተመልካቾቻችን ከልብ እናመሰግናለን ብሎ ይህ ወንድሜ ጣሃ መሐመድ ጣሃ ተወኩል በኢትዮጵያ የአልጀዚራ ቢሮ ዋና ኃላፊ ነበር። ከክቡር የቀድሞ ጠቅላይ ሚኒስትራችን ኃይለማርያም ደሳለኝ ከእሳቸው ጋር ያደረገው ውይይቱን ያየ ነው። በነገራችን ላይ እንግዲህ ልክ እንዳልኩት ነው፣ የነበረ ሰው ከስር እስከ ላይ ድረስ አሁንም ድረስ በመሳተፍ ላይ ያሉ ከመሆኑ አኳያ ጉዳዮችን በደንብ በግልጽ አድርገው ያስቀምጡልናል። በጣም ጥሩ ጥሩ point ኦችን ነክተዋል። ስለዚህ በዚህ አጋጣሚ እስካሁን ድረስ ላደረጉትም ህዝብንም በማረጋጋት ደረጃ ለወሰዱት ትልቅ የሆነ በአፍሪካ ምሳሌ ሊሆን የሚችል የሆነ ትልቅ የሆነ እርምጃ፣ በሀገር ላይ ስልጣን ለቆ ለሰው ስልጣን በመስጠት ደረጃ የማረጋጋት ሂደትን ለሰሩትም ለሌሎችም ነገሮቻቸው መልካም ለሆኑት በሙሉ ምስጋናቸውን እየቸርኩኝ፣ አሁን ላይ ዛሬም ባደረጉት ቃለ ምልልስ በጣም ኢትዮጵያን የሚወክልና እነ አልጀዚራም ሆኑ ሌሎች ሚዲያዎችም በደንብ ሊነገራቸው የሚገባውን ነገር እንዳትሰርዙ ብለው በማሳሰቢያ ምልከታ ሰጥተው ማስተካከላቸው በጣም ትልቅ የሆነ ሊከበር የሚገባ አካሄድ ነበር። ከልብ ልናመሰግናቸው ይገባል። በእናንተ ስም አመሰግናቸዋለሁ። በመጨረሻም አሁንም የዒደል አድሓ ወይም የአረፋ በዓልን እስካሁን በማክበር ላይ ላሉ ወንድሞቼና እህቶቼ ሙስሊሞቹ፣ እንዲሁም ደግሞ በጎረቤትና በተለያዩ ሁኔታዎች እንደዚሁም በኢትዮጵያዊነት በጋራ ሆነን፣ እኔ በነገራችን ላይ በጣም ብዙ ወንድሞች እህቶች፣ ክርስቲያን ወገኖቼ እንኳን አደረሰ ብላችሁ በስልኬ ላይ በጣም ብዙ መልእክት ልካችሁልኛል። ነገር ግን እንደምታውቁት በተለያዩ ስራዎች ምክንያት ለሁሉም ሰው መመለስ የምችልበት ሁኔታ የለም። ነገር ግን ይህን አጋጣሚ በመጠቀም ሁላችንም እንኳን አደረሰን፣ እንኳን ለዚህ አይነቱ እንደዚሁ የመቀራረብና ቢያንስ እንኳን አደረሰ እንኳን ለመባባል ትልቅ የሆነ ድልድይ የሆነውን ይህንን የአባይ ጉዳይ በጋራ እንድንከታተል አብረን የምንችለውን ሁሉ ለማድረግ ዝግጅታችንን የምንገልጽበት ሁኔታ እንኳን ተፈጠረ እላለሁኝ። እንግዲህ አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ፣ በዚህ አጋጣሚ ይህንን መልእክት ለብዙ ወንድሞችና እህቶች እንዲደርስና እኛ ጋር የተፈጠረው አይነት አስተሳሰብ እንዲፈጠር ይህንን ርዕስ፣ ይህንን ትምህርቶች በሙሉ share በማድረግ፣ like በማድረግ እና እንደዚሁም ከዩቲዩብ ላይም subscribe አድርጎ ሌሎች subscribe እንዲያደርጉ በማገዝ ሁሉም ዘንድ እንዲህ አይነቱ የሀገር ፍቅር ሁላችንም ላይ ጸንቶ በጋራ የመስራት እና የመተሳሰር፣ አብሮ ለትልቅ ዓላማ አብሮ መስራት እና negative የሆኑ አላስፈላጊ አንድነታችን የሚበትኑ እኛን የሚያለያዩ የሆኑ ሀሳቦችን መቀነስ ከተቻለ ማጥፋት በሚለው ፕሮግራም ውስጥ መግባት በጣም ትልቅ ነገር ነው። ይህንን ለማድረግ የእናንተ እጃችሁን ብቻ click click ነው የሚጠይቀውና አንድ ጊዜ share ማድረግ፣ ሌላ ጊዜ subscribe ማድረግ፣ እንደዚሁም ደግሞ ለሌሎች ማስተላለፍ ነው። በዚህ አጋጣሚ አሁንም አባይ ሚዲያ ይህንን አይነት ፕሮግራሞች አብሮን እየሰራ ያለበት ሁኔታ ስለሆነ አመስግኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።